ሰላም ጤና ይስጥልኝ። እንዴት ናችሁ ቤተሰቦች? ሰላም ናቸው? እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ። በአዲስ ቪዲዮ ተመልሼ መጥቻለሁ። ይሄን የምታዩትን ምርጥ የሽምብራ ሰላጣ አሰራር ይዤላችሁ መጥቻለሁኝ። እኔ በጣም የወደድኩት የሰላጣ አሰራር ነው። በጣም አሪፍ ነው፣ ምርጥ ነው። እኔ ወድጀዋለሁ። እናንተም እንደምትወዱት ተስፋ አደርጋለሁ። ወደ አሰራሩ ከመሄዳችን በፊት ቪዲዮውን ስትጀምሩ like በማድረግ ጀምሩ፣ በቅንነትም share አድርጉልኝ ውዶችዬ። አሁን ወደ አሰራሩ እንሄዳለን። እዚህ ጋር ሽምብራ ዘጋ እንትን አለኝ፣ በአንድ ኩባያ የሚሆን ነው እንትን ያልኩትኝ እዚህ ጋር ያዘጋጀሁትኝ። በመጀመሪያ ግን ከማጠቤ በፊት ምናልባት ቆሻሻ ካለው ለቀም ለቀም አድርጌዋለሁ፣ አየት አየት አድርጌዋለሁ፣ ግን ምንም አላገኘሁበት። ግን በመጀመሪያ ግን ማየት አለብን የሆነ ሌላ ጥራጥሬዎች እንዳይኖሩበት ማለት ነው። እና የሆነ እያጠብኩት ነው። በመጀመሪያ በደንብ አድርገን ማጠብ አለብን። ይሄ ከእንትን ከሱፐር ማርኬት የተገዛ ነው። እንደኛ እንደ ሀገራችን ተመርቶ ምናምን ነገር አይደለም። ሲያሽጉት በእንትኑ ምናልባት የሚያስገቡበት የሆነ እንትን ነገር ስለሚኖረው፣ ኬሚካል ነገር ስለሚኖረው፣ እንዳይነቅዝ ወይም ብቻ ሊኖረው ስለሚችል ማጠብ ግድ ይላል። ማጠብ አለብን በደንብ። ደጋግሜ ነው ያጠብኩትኝ እኔ። የሆነ አጥቤዋለሁ፣ ንጹህ ነው። ትንሽ በጣም የፈላ ሳይሆን መካከለኛ ሙቀት ያለው እንደዛ ነው ያደረኩትኝ። እኔ ዘፍዝፌውን ያሳደርኩትኝ ማታ እንትን ብዬው ማታ ዘፍዝፌው ለጧት ነው እንትን ያልኩትኝ፣ አሳድሬ ነው እንትን ያልኩትኝ፣ እንትን እንዲል ማለት ነው፣ እንዲርስ። ብታዩ ጧት እንትን ሲል ጧት ትልልቅ ነው የሚሆነው፣ ቢጫም ይሆናል። ይኸውና ውዶችዬ እንትን ብሏል። ምንድን ነበር እላችሁ የፈለኩትኝ፣ ቢጫ ሆኗል፣ ትልልቅ ሆኗል ፍሬው እርሷል ማለት ነው። እና ይህንንም እንትን ብዬዋለሁ። ውሃውን ይህንን አፍስሼ ሌላ ውሃ ነው የጨመርኩትኝ። ይኸውና ንጹህ ውሃ ነው ያደረኩትኝ። አጥቤዋለሁ። አሁን ይህን እስኪበስል ድረስ እንትለዋለሁኝ፣ እጠብቀዋለሁ። ብዙም ጊዜ አይፈጅም። በነገራችን ላይ ብዙም አይፈጅም፣ ጊዜ የሚወስድ ነገር አይደለም። ይሄ ቶሎ ነው፣ የራሰ ስለሆነ ቶሎ ነው የሚበስለው። ይኸውና በስሏል። ይኸው በስሏል። በነገራችን ላይ የቆርቆሮም የሚሸጥ አለ። የቆርቆሮንም ማድረግ እንችላለን። ግን እንደዚህ ብንሰራው እኔ እንደሚመቸኝ ነው የምሰራው በነገራችን ላይ። እና እዚህ ጋር እንትኖች እዚህ ጋር አዘጋጅቻለሁኝ። እዚህ ጋር እንትን አለኝ፣ ቅጠል ሽንኩርት አረንጓዴው አለኝ፣ ሎሚ አለኝ፣ እና እዚህ ጋር ደግሞ የፈረንጅ ቃሪያ ቀዩ አለኝ። ያገኘነው በነገራችን ላይ ያገኘነው እንደተመቸን እንትን ማለት አለብን መጠቀም። እና እዚህ ጋር ያው ሽምብራውንም እንትን ብሏል በስሎ ማለት ነው። በማጥለያ ላይ አድርጌዋለሁኝ። እንትን ማለት አለበት፣ መብረድ አለበት። እስከሚበርድልኝ ድረስ እንትኖቼን እከታተፋለሁኝ። ይኸውና ከታትፌ ተመልሼ መጥቻለሁ። እኔ እዚህ ጋር የተጠቀምኩት ባክዶነስ ነው። ቢሆን ግን የሚመረጠው እንትን ነው፣ የድንብላል ቅጠል ቢሆን በጣም አሪፍ ነው። ግን ድንብላል ቅጠል ቤት ስለሌለኝ ባክዶነስ ተጠቅሜያለሁ። ግን አንድ ነገር አንዱ ከሌለን በአንዱ ተጠቅመን መስራት ነው። እና እዚህ ጋር አምባሮ ሽንኩርት ምንድን ነበር አረንጓዴው ሽንኩርት፣ እዚህ ጋር ኺያሩንም ከዚህ ውጭ ያለን ካለ ማድረግ እንችላለን። ያገኘነው ባገኘነው መስራት እንችላለን ማለት ነው። ይኸውና እዚህ ጋር ጎድጓዳ ሳህን ለሰላጣ የሚሆን ሳህን አዘጋጅቻለሁ። ይኸውና እዛ ላይ አድርጌዋለሁኝ። አሁን በዚህ ላይ ሁሉንም አድርጌ አቀላቅለዋለሁ። ኺያሬን አድርጌያለሁ እዚህ ጋር የከተፍኳቸው አነሳ አነሳ አድርጌ ያው እንደ እንትኑ ነው ያደረግኩትኝ እንደ ሽምብራው። እዚህ ጋር የፈረንጅ ቃሪያውን አድርጌያለሁኝ። ባቅዶነስ እንደነገርኳችሁ ክዝብራ ቢኖር የተመረጠ ነው። የድንብላል ቅጠል እና አረንጓዴ ሽንኩርት እና አሁን ይሄንን እንትን እለዋለሁኝ፣ አቀላቅለዋለሁ። እዚህ ጋር ደግሞ ለእንትኑ ለሰላጣ የሚሆን ሶስ እዚህ ጋር አዘጋጃለሁኝ። ይኸውና ሎሚውን እንትን ያያችሁትን አንድ ሎሚ ጨምቄዋለሁኝ፣ አጣርቼዋለሁ እንትኑ ምናምን ፍሬው እንትን እንዳይል። እና እዚህ ጋር ደግሞ የዘይት ዘይቱን olive oil አድርጌያለሁኝ። ጨው አድርጌያለሁኝ። እዚህ ጋር ደግሞ ቁንዶ በርበሬ አድርጌያለሁኝ።
እንትን አለኝ እዚህ ጋር ድብስ ሮማን አለኝ። ሮማን እንትን ብዬበታለሁ፣ አድርጌበታለሁ። ትንሽ ፍሪጅ ውስጥ ስለነበር ትንሽ ረጋ ብሏል። ውጭ ማድረግ ነበረብኝ። ትንሽ ነው የማደርገው፣ ብዙም አላደርግም። ፍሪጅ ውስጥ ሲሆን ትንሽ እንትን ይላል፣ ቅዝቃዜው እንትን ይለዋል። ይቅርታ እንትን አድርጌ ያለሁኝ የከሙን powder ትንሽ አድርጌ ያለሁኝ። እሱም ከእንትና ጋር ከሽምብራ ጋር በጣም ነው የሚጣፍጠው። ለሽምብራ ሰላጣ ካሁን በፊት ሞክሬዋለሁ፣ በጣም ነው የሚጣፍጠው። ትንሽ አድርጌ ያለሁ፣ ይቅርታ ቪዲዮ ተቆርጦብኝ ነው። ናውና ቤተሰቦቼ እንግዲህ ሰላጣ ላይ ያዘጋጀሁትን ለሰላጣው ሶስ እንትን እለዋለሁኝ፣ አደርገዋለሁኝ። ይህ ደግሞ ሰላጣው እንትኑ ደግሞ አሳምሮታል። ቀዩ እንትን ማለት ነው የፈረንጅ ቃሪያ አድርጌዋለሁኝ። እንትን ሎሚን ሌሞን የሚባል ሎሚ እና እንትን ያዘጋጀሁትን ሶስ እዚህ ላይ አድርጌበታለሁኝ፣ አድርጌዋለሁኝ። ይሄንን በደንብ አድርጌ እንትን እለዋለሁኝ፣ አቀላቅለዋለሁኝ። በነገራችን ላይ ይሄ የማቀላቅልበት ከራሱ ከሰላጣው ሳህን ጋር የመጣ የሰላጣ እንትን ነው ማለት ለተመልካች እንትን ይሄ ወጥ ምናምን የሚሰራበት ማማሰያ ስለሚመስል እና ቤተሰቦቼ ይሄ የራሱ የሰላጣው ነው እና ይሄ ወጥ ምናምን የሚሰራበት እንዳይመስላችሁ ቤተሰቦቼ። አንዳንድ ጊዜ ለእይታ ደስ የሚል ነገር ብንሰራ ጥሩ ነው እና ለዛ ነው ለጥንቃቄ ብዬ ነው፣ እንዳይደብራችሁ ብዬ ነው። እኔ በነገራችሁ ላይ በደንብ እንትን ነው የማየው ሲሰሩ ከምግቡ ይልቅ ጥንቃቄያቸውን ነው የማየው በነገራችን ላይ ማለት ነው። መቼም ነገረኛ እንዳትሉኝና እኔ ሲሰሩ ከምግቡ ይልቅ አሰራራቸውን ነው የማየው። ብዙ ጊዜ አንዳንድ ሰው እንትን ይላል ማለት ነው። በቃ ዝም ብሎ አይጠነቀቅም ማለት ነው ለተመልካች ማለት ነው። እና ቤተሰቦቼ ይኸውና እንትን ብየዋለሁ፣ አቀላቅየዋለሁ። ከለሩ ራሱ በጣም ነው የሚያምረው። ይኸውና በዚህ መልኩ ሰርቼ ጨርሻለሁኝ። በጣም የሚያምር በጣም ምርጥ ሰላጣ ነው። አሰራሩን በጣም ቀላል ነው። በነገራችን ላይ የሰላጣ እንትን የለውም፣ አይከብድም ሲሰራ። ይኸውና ቤተሰቦቼ አቅርቤ ተመልሼ መጥቻለሁኝ። ይኸውና እንዳያችሁት ምርጥ ምርጥ ሰላጣ ነው። ከለሩ ራሱ በጣም ነው እንትን የሚለው። እኔ በነገራችን ላይ ሰላጣ በጣም ነው የምወደው እና በጣም ነው የምወደው ሰላጣ። እናንተም እንግዲህ ከወደዳችሁት ማለት ነው ሰርታችሁ ሞክሩት፣ ቅመሱት እላችኋለሁ ቤተሰቦቼ። እና ደግሞ ሰላጣ ብዙ ጊዜ ብናዘወትር አሪፍ ነው ብዬ አስባለሁኝ ውዶችዬ። በተለይ በተለይ እንደዚህ በአረብ ሀገር ላይ ላላችሁ እህቶች ልምከራችሁ፣ ላለን ማለት ነው። ላላችሁ ስል ደግሞ በሌላ እንዳትተረጉሙትና እኛ ብዙ በቃ ምግብ ከምንመገበው የማንመገብበት እንትን ይላልና ነው እንትን የሚበዛው ማለት ነው። ጠዋትም ተነስተን ወደ ስራ ነው እንጂ ለቁርስ እንትን አንልም። ቁርስ ከምንበላ የምሳው ቁርሳችንን ምሳ ላይ እንበላለን። ደግሞ ምሳ ደግሞ እራት ላይ በላን የምንል ልጆች አለን ማለት ነው። እና ስራችንን በአግባቡ እንትን እንላለን፣ እንሰራለን። ግን ምግብ አመጋገብ ላይ በእውነቱ ምግቡ ጭራሽንም ትዝ የማይለን ልጆች አለን። እና በዚህ አጋጣሚ እህቶቼ ልመክራችሁ የምፈልገው ነገር ግን ምግብ ብሉ፣ ጾም ካልሆነ በስተቀር ጧት ማለት ነው። ጧት ተነስታችሁ ቁርስ ብሉ። የሌሎች ዜጎቹን አሁን ስናያቸው ጧት ከመኝታቸው ሲነሱ መጀመሪያ ጊዜ የስራ መጀመሪያ የምናያቸው ወተትና ብስኩት ይዘው ነው የምናያቸው። በቃ ግን የኛው ማለት ነው። እኛ ግን ወደ ስራችን ነው የምንሄደው፣ ውሃ እንኳን የማንጠጣለን ማለት ነው። እና እህቶቼ እንደዚህ ታመን ደም ማነስ ይዞን በቃ በተለያየ በሽታ ተጠቅተን በኋላ ገንዘባችንን ለሕክምና እራሳችንን ማለት ነው ለበሽታ ከምንዳርግ ምግብ ብንበላ ጥሩ ነው ብዬ አስባለሁኝ። አብዛኞቻችን እዚህ እንሰራ እንሰራና አገራችን ገብተን ለሕክምና ነው። ከዚህ ሁላ ራሳችንን ጧትም ተነስተን ቁርሳችንን ምሳም ላይ ጠብቀን ምሳችንን ብንበላ ብንመገብ ራሳችንን ውሃ ብንጠጣ ለዚህ ሁላ ለበሽታ አንዳረግም። ስለዚህ እህቶቼ እኔ የምመክራችሁ ምግብ ብሉ፣ ምግብ ብሉ። የምር እኔ አዲስ እንዳለው ማለት ነው አዲስ እንደመጣው ራሱ እነሱን ግን ያው ከልምድ ነው አይደለ? እኛ ብዙ ጊዜ ለምግብ ሳይሆን ወደ ስራ ስለሆነ እንደዚህ ሲበሉ ምናምን ሲያቸው በቃ ሌለ እኔ ራሱ እንትን በቃ ይለኝ ነበር። መቶ እነዚህ በቃ ዝም ብሎ ምግብ ሲያመነጅ ሆነው የሚውሉት እል ነበረ። እና የተሳሳትኩት እኔ ነር ያለሁ ማለት ነው። እነሱ ትክክል ናቸው። በልቶ መስራታቸው ምንም ክፋት የለውም። ራሳቸውን እየጠበቁ ነው። እኛም ሁላችንም ማለት ነው ራሳችን ጠብቅ፣ ምግብ እንብላ፣ ራሳችንን ጠብቅ እላለሁኝ። በነገራችን ላይ ይህን ስላችሁ እኔ ከእናንተ የተሻለ እውቀት ኖሮኝ ምናምን ነገር ሳይሆን ይሄ እውቀትን አይጠይቅም። ራስን የመጠበቅ እንትን ነው ማለት ነው። እና ሁላችሁም ራሳችሁን ጠብቁ፣ ምግብ ተመገቡ፣ ደግሞ ሰላጣ ነገሮችን አዘውትሩ፣ ውሃ ጠጡ እላለሁ። ብዙ ጊዜ በውጭ ሀገር በአረብ ሀገር ላይ ማለት ነው እንደዚህ እህቶቻችን እንደዚህ አሉ ሞቱ፣ እንደዚህ ደግሞ ወደቁ ምናምን ሲባል እንሰማለን። ለኩላሊት በሽታ ተዳረጉ በጣም ብዙ ብዙ ሲባል እንሰማለን። እና ይሄ ሁላ ከየት ነው የሚመጣው? ከምንድን ነው የሚመጣው? ውሃ ካለመጠጣታችን፣ ራሳችን ካለመጠበቃችን፣ ምግብ ካለመብላታችን ነውና እንድትመገቡ ብዬ እመክራለሁኝ። በነገራችን ላይ እኔ ከእናንተ የአውቄ ምናምን ነገር ሳይሆን በቃ የምናየው ነገር ብቻ በራሱ ያስተምረናል። ይገባኛል። በሀገራችን ላይ በጣም ብዙ ጭንቀት አለብን። እዚህ ስራ አለ፣ ብዙ ብዙ ነገሮች ማለት ነው። ያንን ለማለት ፈልጌ ነው። ቤተሰቦቼ ወሬ ያበዛውባቸው በጣም ይቅርታ፣ ወሬ አብዝቼባችኋለሁኝ። ይሁንና እንዳያችሁት የዛሬው ቪዲዮ ይሄን ይመስል ነበረ። ቪዲዮን ከወደዳችሁት like አድርጉልኝ፣ ሀሳብ አስተያየታችሁንም ጻፉልኝ። ለቤት አዲስ የሆናችሁ subscribe አድርጉኝ እንዲሁም ማለት ነው። ወዳችሁና ፈቅዳችሁ ቻናሌን subscribe አድርጋችሁ የምታበረታቱኝ ቤተሰቦቼ በጣም አመሰግናለሁ። የዛሬው ቪዲዮ ይህን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። በመጨረሻ ላይ ያስገባሁላችሁ address አለ። የምትፈልጉት የባልትና አይነት ካለ መሲ ባልትና እየደወላችሁ የተቀመጠላችሁ ስልክ ቁጥር አለ፣ መጥለብ ትችላላችሁ። የተለያዩ የባልትና አይነቶችን አዘጋጅታላችኋለች። እናንተ የሚጠበቅባችሁ መደወል ነው። ባላችሁበት ያደርሱላችኋል። ይሁና ከዚህ ጋር ከላይ address ተቀምጦላችኋል።